ሳውዲ አረቢያ ውስጥ አብራችሁ እየኖራችሁ?
አዎ፣ እየሰራሁ እየሰጠሁ 31,000 ሪያል ማለት ነው።
እየሰራሽ መዳም ቤት እየመጣሽ ትሰጪው ነበር ለባለቤትሽ?
አዎ፣ እየሰጠሁ፣ አዎ፣ ለዓላማ ነው እያለኝ ያው በመሀል ላይ ተጋጭን ማለት ነው።
እሺ፣ 31,000 ሪያል ከሰጠሹ በኋላ ተጋጫችሁ?
አዎ፣ ተጣላንና ያው ንብረቴንም ሻንጣ ምናምንም አንድ ነገር አልሰጠኝም እስካሁን። ያው አሁን ስድስተኛ ዓመታችን ማለት ነው። ንብረቴንም አልሰጠኝም።
ስንት ዓመት ነው በትዳር አብራችሁ የኖራችሁት?
3 ዓመት አብረን ኖርን በትዳር ውስጥ።
3 ዓመት። እሺ፣ በ3 ዓመት ትዳር 31,000 የ3 ዓመት ደሞዝሽ ነው?
አይ፣ ያው ያጠፋሁትን አጥፍቼ ለሱ የሰጠሁት ነው ይሄ ማለት ነው። በእጁ የሰጠሁት ለቤተሰብም የረዳሁት አለ። እሱን እንትን አላልኩም፣ አላሰብኩም።
እሺ፣ በ3 ዓመት ትዳር ውስጥ 31,000 ሪያል ባልሽ ጋር አስቀመጥሽ። የምታጠፉትን አጥፍታችሁ 31,000 አስቀመጥሽ። ከዛ ከባለቤትሽ ጋር ተጋጫችሁና ቤት ጥለሽ ወጣሽ።
አዎ፣ ጥዬ ወጣሁ። በዛው በስሪያ ቦታ እንደሆንን ተጣላሁ፣ በዛው ቀረሁ። ያው ሻንጣም አልሰጠኝም እና በመሀል ላይ ቤተሰብ ሽማግሌ እየገባ እያለ የእሱ አጎትና የአክስቱ ልጅ ባል ማለት ነው ሽማግሌዎቹ፣ አንድ ደግሞ አባቴ የኔ አባት እና ደግሞ የእናቴ ወንድም አራት ናቸው። ከአራቶቹ አባቴ የተለየ በመሀል ላይ ማለት ነው ሞተ።
አላህ ይርሐመው። እሺ።
አዎ፣ ከዛ በመሀል ሲሞት ያው አልሐምዱሊላህ ወንድሞች ያሉ ወንድሞቼም ተናደዱ። ያው እኔም ተይዤ ገባሁ ወደ ሀገር ቤት ማለት ነው። ተይዤ ስገባ ያው ስለምነው የታባሽ ነው የምን አባሽ ገንዘብ ነው እያለ አልሐምዱሊላህ ይሰድበኛል። ያው እኔም ተውኩት። ከዛ እሱ ተይዞ መጣ። ሀገር ቤት ሲመጣ ወንድሞቼ ሲመቱት ያው ህግ ጋር ተገናኝን። ህግ ጋር ገብቶ እሱ ያው አላቃትም አለ፣ አላገባኋትም ጭራሽ ሲል እንደገና ህግ ደወለልኝና ለኔ ባልተቤትሽን ታውቂዋለሽ ሲሉኝ ለ3 ዓመት የኖርኩትን ሰው እንዴት አላውቅም ብዬ እስረኛ ውስጥ ሲገባ ያው ገብቼ ታውቂዋለሽ ሲሉኝ አውቀዋለሁ አልኳቸው። ከእስረኛ ቤት ውስጥ አወጣሁት ማለት ነው መዝዤ እና በመሀል ላይ ክስ ጀመርኩ። ክስ ስጀምር ጥሎ ሄደ፣ ወደ ዱባይ መጣ ማለት ነው። ያው አልሐምዱሊላህ የተፈረደልኝም አለ፣ ወረቀቱ በእጄ ላይ ነው። ያኔ ስልሽ በቤተሰብ ላይ ነው። እኔም ወደ ዱባይ መጥቻለሁ። አሁን ግን ወረቀቱ የተፈረደልኝ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ይሄ ቻናል ቤተሰቦች፣ ዛሬ እንግዲህ ከረጅም ጊዜ በኋላ በቪዲዮ ተመልሻለሁ። እንግዲህ ይችን እህታችን ሰምታችኋታል። ብዙ ሰው ያሳዘነ ቢሆንም ደግሞ በዚህ ልክ እንዴት ሰው ይጃጃላል እንዴ ብሎ ጥያቄ የሚፈጥርበትም ይኖር ይሆናል። እንደኔ እንግዲህ እንደሰማችኋት እየሰራች ለ3 ዓመት ያክል 31 ሺህ ሪያል እየመጣች ኢጃዛ ትሰጠው ነበረ። እረፍት በወጣች ሰዓት ትሰጠዋለች። እንደዚህ ስትለው ምናልባት አልጠየቀችውም ይሆናል፣ ለዓላማ ነው። እኔ አረብ ሀገር ላላችሁ ሴቶች አንድ ጥያቄ አለኝ። ገንዘባችሁን እያመጣችሁ እየሰጣችሁ ለዓላማ ነው ወይንም እቁብ የምታውቁት እናንተ እቁብም ቢሆን ራሱ እራሳችሁ የምታውቁት በራሳችሁ እናንተም ጭምር ተማክራችሁ የገባችሁበት እቁብ አሊያም ደግሞ ወደ ቤተሰቦቻችሁ ልካችሁ ለሆነ ነገር ሊደረግበት ከሆነም ቤት ልትገዙ ይሆናል። ምናልባት የተለያየ ነገር ማድረግ ሊደረግበት ሆኖ ኢትዮጵያ ለራሳችሁ መቋቋሚያ ቁም ነገር ላይ ልታውሉት ካልሆነ አላማ ላይ አላማ እያደረግኩበት ነው ሲላችሁ እንግዲህ ምናልባት እኔ ሙሉውን ስላላሰማኋችሁ እንጂ ልጅቷ ቤት ሰርቷል ብላለች። እሱ ሰውየው 31 ሺህ ሪያል እሷ በሰዓቱ ስንትም ይሁን ከ300 ምናምን ሺህ ብር ከ350 ሺህ ብር በላይ ይሆናል ብዬ አስባለሁ። በዛ ሰዓት እሷ በሰጠችበት የዛሬ 6 ዓመት አካባቢ ማለት ነው። ግን እኔ በቃ ለእናንተ እሷ ብቻ ሳትሆን ብዙ ሰዎች ያላችሁ በትዳር ብቻ ሳይሆን ትዳር ሳትይዙ ራሱ ገና እንደዚህ ላድርግና እንደዚህ ልበልበትና ምናምን ምናምን ገና እንጋባለን ወደፊት ህልም ይዛችሁ ብራችሁን ገንዘባችሁን የምትሰጡ ሴቶች ደህና ናችሁ? ምናችሁ ነው የሚያማችሁ? እንዴት ሰው በዚህ ልክ ጅል ይሆናል? እውነት ለመናገር እንደኔ እንደራሴ ማለት ነው የሆነ ነገር ስናደርግ እንኳን ይበላኛል ትበላኛለሽ ነገር ውስጥ ሳንገባ እንደዚህ አይነት ጥርጣሬ ውስጥ ሳንገባ ራሱ ለቤተሰቦቻችን ራሱ ሰላም safety ሲባል ከኛም አልፎ የሆነ ነገር ስናደርግ የኔም ቤተሰብ የእሱም ቤተሰብ ባለበት ወይንም የኔ ቤተሰቦችም የእሱ ቤተሰቦችም የተማከሩበት ነገር ላይ ነው ለምን የኢትዮጵያ 10,000 ብር 20,000 ብር አይሆንም? ምናልባት በግላችን የሆነ ነገር እናደርጋለን ብለን ተመካክረን እና እሱ የምናደርገው ነገር ካልሆነ በቀር እንዴት ነው ስታስቡት? በምን ሂሳብ እያሰባችሁ ነው? በነገራችን ላይ ማለት ነው ጅል ስለሆናችሁ ትዳር አይሰምርም። ስላልጠየቃችሁ ትዳር አይሰምርም። እናንተ ላይ የሚሰራባችሁን ሸፍጥ ለምን ባለማለታችሁ ትዳር አይሰምርም። እንደውም ማወቅ ያለባችሁ ነገር ወንዶች challenge የምታደርግን ሴት ይወዳሉ። ነገሮችን ጠበቅ የምታደርግን ሴት ይወዳሉ። ወላሂ እንድታውቁ ያክል ምናልባት ጨቅጫቃ ሴት አይወዱም። መጨቃጨቅ ሌላ ነው። Economically ደግሞ እየሰራሁ አይደለም ምን እየሰራሁ ማመጣውን እሱ የሚሰራውን ነገር ራሱ ለምን የተወሰድከው ምን ተደረገበት፣ በዚህ ወር ምን ሰራህ? ያው እንደሚታወቀው አረብ ሀገር በአብዛኞቻችን ደሞዝተኛ ነን እንጂ ሌላ ተጨማሪ ቢዝነስ ስለሌለ በብዛት ታዲያ ያንን ነገር ምን ተደረገ፣ በዚህ ወር ምን ፕሮግራም አለን፣ በቀጣይ ወር ምንድነው እቅዳችን ብዬ ካልተመካከርኩ ዝም ብዬ ዓላማ ነው እያልኩኝ ከሰጠሁት ምኑ ነው ትዳሩ? ምኑ ነው ባልነቱ? ሞግዚት ነኝ። ከሞግዚትም ሞግዚት ቢያንስ የወር ደሞዙን እየተሰጠው እስካለ ድረስ ነው። ሲወጣ ይወጣል እንጂ ሌላ ነገር የለውም። ሞግዚትነት እንደዛ ነው። ይሄ ጭምልቅልቅ ያለ ትዳር ገና እንዳይፈታኝ ብላችሁ እኔ እንጃ። እኔ ለእናንተ ወላሂ ለእናንተ ራሱ እኔ አዝናለሁ። እንዴ አንቺ ማነሽና ምናምን እያላችሁ በየቦታው ሰዎችን እንትን የምትሉ፣ ባሌ አይደል እንዴ ለምን አልሰጠውም የምትሉ ባላችሁ ነው፣ ስጧቸው። እኔ የምቃወመው ሰርቶ መለወጥን አብሮ አይደለም፣ ለመለወጥ ፈልጎ አብሮ እጅ ለእጅ ተያይዞ ማደግን አይደለም። እኔ የምቃወመው ዝም ብላችሁ ገና ገና የወር ደመወዝሽን ካልሰጠሽኝማ ምናምን ብለው እንትን ይልኛል ብላችሁ ፈርታችሁ የእያንዳንዱን በየወሩ እየወጣችሁ ደሞዛችሁን ሰጣችሁ። ለዛም ደግሞ አላገባኋትም ሚስቴ አይደለችም ማለት ደረጃ እስከሚደርሱ በዚህ ልክ መናቅ መብታችሁን ታስከብሩት ራሳችሁ ናችሁ። እናንተ ዝም ስላላችሁ ነገሮች ያምራሉ። ምን በቃ እንደዚህ ነገሮችን መጠየቅ ያለባችሁን ነገር በቃ መረዳት ያለባችሁ መጠየቅ ያለባችሁን ነገር መብታችሁ የሆነን ነገር ጠይቁ። እንደገና ደግሞ ዝም ብላችሁ እያፈሳችሁ አትስጡ። ገና ሳያገቧችሁ ገና በህልም ሁሉ ነው የምትገብሩት እኮ። በቃ እኔ ሁል ጊዜ ከኔ ተማሩ፣ ያመጡ ከኔ ተማሩ፣ ይህም መጡት ከኔ ተማሩ፣ ያመጡ ግን ማን ነው የሚማረው? ማንም የሚማር የለም። ሁሉም እያንዳንዱ ሰው ራሱ የችግሩ ቀማሽ እስከሚሆን ድረስ በጭራሽ የማንማረው በጭራሽ ማንም። እኔ እስከማውቀው ድረስ ዩቱብ ላይ የዛሬ 8 ዓመት ጀምሮ ምናምን እነ ሳሙኤል ማስረሻ ይጮኻሉ ይጮኻሉ፣ እንደ ልብ ገዙ እናንተ የአረብ ሀገር ሴቶች ደንቆሮች፣ ልብ ማትገዙ ምናምን በስድብም ጭምር ነው። ለዛውም ዝም ብለው በስነ ስርዓት እንኳን አይደለም ምክር የሚለግሱት ማለት ነው። ግን ወፍ የለም ወፍ የለም። የማይሰሙ ሰዎች አይሰሙም። ግን ነገ ሀገራችሁ ስትገቡ አይደለም ይኸው እንደማድረግ። በነገራችን ላይ እኔም ራሱ ካየኋችሁኝ ዛሬ ፊቴ ራሱ ጥሩ አይደለም፣ ደባብሮኛል፣ አሞኛል። የተወሰነ ስደት በቆየን ቁጥር ጤናችን፣ ሰውነታችን እኔ አሁን ለምሳሌ የ34 ዓመት ሴት ነኝ፣ ሽማግሌ አይደለሁም። ነገር ግን የ70 ዓመት የ60 ዓመት ሰዎች የሚያስተናግዱትን የጉልበት ህመም፣ የወገብ ህመም፣ ራስ ህመም፣ ቀጨቀጨኝ፣ ወጋኝ፣ ቆረጠመኝ የሚባሉትን ሁሎችም እኔ ውስጥ አሉ። እያስተናገድኳቸው ነው በሙሉ ማለት ነው። ያለ እድሜያችን በፊት በፊት ያው አላህ ይጠብቀን ከመጥፎ ነገር። በፊት እድሜያቸው ገፋ ያሉ ሰዎች ነበሩ። ሲነሱ ወገቤ፣ ጉልበቴ፣ ዛሬ ትከሻ የተገነጠለ የሚሉት ግን እኛ ያው ስራ ስለመጠመጠን እነሱ ስራ አይሰሩም ማለት ሳይሆን ጠንካራ ናቸው። የፀሐይ ብርሃን ያገኛሉ ምናምን። እኛ ግን ፀሐይ የለም፣ ሙከየፍ ያናፍሰናል። ከሀገራችን ስንመጣ የነበረን Power ጉልበት ምናምን የለም። በቃ ስንሄድ ነቀዝ እንደበላው እንጨት ነካ ሲያደርግን ቆምጥ ብለን የምንወድቅ ነው የምንሆነው ማለት ነው። ሰው ምን ልላችሁ ፈልጌ ነው፣ በወጣትነታችሁ ላልሆነ ሰው አትገብሩ። ቢያንስ እንኳን ተበላሁ ብለን እንኳን ብናለቅስ የሚያምርብን ሰው ቢበላን ይሻላል። ለዓላማ ነው ብሎኝ እንዴ ሀቢባ ራሱ እንዴት እንደተናደደች እንደው ጽናቱን ስጥሽ። ለማንኛውም ምናልባት ይሄ ቪዲዮ የደረሳችሁ ልጆች ትዳር በልመና አይሰምርም። ጸባያችሁን ስነ ስርዓት ያላችሁ ሴቶች ሆኖ በስነ ስርዓት ባሎቻችሁን አክብሩ። እነሱም ግን ያክብሯችሁ። እናንተ ብቻ ያክብሯችሁ ሳይሆን እነሱም ሊያከብሯችሁ እንደ ሚስት እንደ ትዳር አጋር እድል ሊሰጧችሁ መናገር ያለባችሁን የጋራ ውሳኔ ማሳለፍ ያለባችሁን ነገር በልጆቻችሁ፣ በንብረታችሁ፣ በሁሉ ነገር እኩል መወሰን ያለባችሁ፣ እኩል ነው መብት ሊኖራችሁ የሚገቡ እንጂ ዝም ብዬ ለዓላማ ነው እንካ እናንተ ከምቀር ከሚልህማ እኔ እንደው ባይሆን ለእናቴ ልካለሁ ብዬ ነበር። በአሁኑ ወር ከተቆጣህ እንካ ብላችሁ ሁሉን ንብረታችሁን የምታስረክቡ ከሆነ አደጋ ላይ ናችሁ። ይሄ ማንቂያ ደወል ነው። ይቺ ልጅ አሁንም ተሰዳ አረብ ሀገር ነው ያለችው። እንግዲህ ወደ ቀጣይ ላይ ደግሞ ሌላ ተረኛ በሊታ ሊኖር ይችላል። ለማንኛውም ለቻናሌ አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንግዲህ ለረጅም ጊዜ አቋርጬ የነበረውን የምክር አገልግሎት ወደፊት እቀጥላለሁ ማለት ነው።